የጎንደር ወጣቶች ከጥምር ጦሩ ጋር ተሰልፈው አሸባሪው ህወሓትን ለመፋለም ዝግጁ መሆናቸውን ተናገሩ። ሁሉም ኢትዮጵያዊ ወጣት የህወሓት የሽብር ቡድን በሀገር ላይ የደቀነው አደጋ አደገኛ መሆኑን ተረድቶ የበኩሉን እንዲወጣ ወጣቶቹ ጥሪ አቅርበዋል። ኃይሉ ማሞ ዝርዝር ዘገባ አለው።
ከጎንደር ከተማ የተለያዩ አካባቢዎች የተውጣጡ ወጣቶች የህወሓት የሽብር ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ በተለያዩ አቅጣጫዎች ጦርነት በመክፈት በሀገር ላይ የደቀነውን አደጋ በቁርጠኝነት ለመጋፈጥ በሚያስችላቸው ጉዳዮች ዙሪያ መክረዋል። በምክክሩ ከከተማው ወጣቶች ባሻገር የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት የስራ ኃላፊዎችና የሀገር መከላከያ ሰራዊት አባላት ተገኝተዋል። በመርሃ ግብሩ የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ የሽብር ቡድኑ እስኪደመሰስ ድረስ ሁሉም የከተማዋ ነዋሪዎች የድርሻቸው መወጣት እንዳለባቸው መልእክት አስተላልፈዋል።
ወጣቱ፣ ምሁራን፣ ባለሀብቱ፣ አመራሩ ወራሪውን የትግራይ ኃይል እስከ መጨረሻ ለመደምሰስ በሚደረግ ትግል እንደ አንደኛውና ሁለተኛው ዙር የህልውና ዘመቻ ሁሉ አሁንም የራሳችን አሻራ ማኖር ይጠበቅብናል።
ኢትዮጵያን ለማፍረስ የሚታትሩ ኃይሎች ምኞት ሁሉ ቅዠት እንዲሆን በተለይ ወጣቶች አይተኬ ሚና ማበርከት እንዳለባቸው ነው ያሳወቁት።
ውድ ወጣቶች የሚችለው እንዲዘምት በማድረግ፣ አካባቢ ተደራጅቶ በመጠበቅ፣ በገንዘብ በማሰባሰብና በመደገፍ፣ ስንቅ በማዘጋጀት፣ ደም በመለገስ የታሪክ ኃላፊነታችንን ልንወጣ እንደሚገባ በዚህ አጋጣሚ ጥሪዬን አቀርባለሁ።
የምክክሩ ተሳታፊ ወጣቶች በበኩላቸው የቅኝ ገዢዎችን ምኞት አንግበው የሚንቀሳቀሱ የሀገር ውስጥ የሽብር ቡድኖችን ሀገር የማፍረስ ምኞት ለማክሸፍ ለሀገር አንድነት በጋራ የሚከፈለውን ሁሉ ለመክፈል ዝግጁ መሆናቸውን አሳውቀዋል። ወጣቶቹ በግንባር ከጥምር ጦሩ ጎን ተሰልፈው ለመፋለም ቁርጠኛ መሆናቸውንም አረጋግጠዋል።
ባለው ነገር ላይ ከውጭ ባንዳዎች ጋር ሆኖ አገር ለማጥፋት፣ አማራን ለማጥፋት፣ ኢትዮጵያን ለመበታተን የተሰራ ሴራ ነው። ያን ነገር ደግሞ እኛ አሁን አንቀበልም። እብድም በስርዓት የሚያብደው አገር ሲኖር ነው፣ ሰው ሲኖር ነው፣ ህዝብ ሲኖር ነው። ስለዚህ የማያዳግና የማያዳግም ህዝብ አገር እንደ ሀገር እንድትቀጥል እኛ ሁላችን እኛ መስዋዕት ሆነን ለቀጣይ ትውልድ ታሪክ ሰርተን ነው ማለፍ ያለብን።
እኛ መስዋዕት እንሆናለን። እኛ ሴቶችም ራሱ እንገባለን። እኔ ራሴ አሁን የአንድ አመት ህጻን ያሊ ጡት አስጠያለሁ ልጄን ማለት ነው። በቃ ኢትዮጵያ ሰላም እስካልሆነች ድረስ ማንም ሰላም ሊሆን ስለማይችል አገራችን ለባንዳ አሳልፈን መስጠት የለብንም።
ያው ነገ ከነገ ወዲያ እህቶችን እናቶችን ሊደፍር የሚመጣ አሸባሪ ኃይል እየመጣ ነው። ስለዚህ ቁጭ ብዬ ማየት የለብኝም። ስለዚህ ነገ ከነገ ወዲያ እሱ እስከሚመጣ እዚህ ስለማልጠብቀው ተንቀሳቅሼም ቢሆን ጓደኞቼንም በወጣት ተወካይነት እንደ ወጣትም የሰፈር ልጆችን በማገዝም ሆነ በመቀበል ወደ ተልእኮ መሄድ ግዴታችን ነው።
በአደረጃጀት ራሳቸውን በማዋቀር ቀንም ሆነ ማታ አካባቢያቸውን ከሰርጎ ገቦች እየጠበቁ መሆኑን የተናገሩት የጎንደር ከተማ ወጣቶች ሁሉም ኢትዮጵያውያን ወጣቶች ሁሉ በህብረት የሽብር ቡድኑን መፋለም እንዳለባቸው መልእክት አስተላልፏል።
ባለው ነገር ላይ የጦር መሪዎቻችን አክብረን ትዕዛዝ ተቀብለን ወደ ትዕዛዝ ገብተን ባለው ነገር ላይ ነገ የተሻለ ነገር የሆነ ነገር ለማግኘት የሆነ ነገር ማጣት አለብን። ምንም ነገር ዝም ብሎ አይመጣም። ድል ለማግኘት ነገ ትክክለኛዋን ሳቅ ትክክለኛውን ደስታ ለመሳቅና እንትን ለማለት እኛ ወጣቶች ትልቁን ሚና አለብን። ያን ነገር ደግሞ ዛሬ ምንከፍለው መስዋዕትነት ያስፈልጋል።
ለመላ ኢትዮጵያ ወጣት ማስተላልፈው መልእክት ምንድነው? የአባቶቻችን ሀገር በክብር ያቆዩን ሀገር በክብር ለትውልድ ማስረከብ አለብን። ስለዚህ ከጠላት ከውስጥም ከውጭም ጠላት ኢትዮጵያ መጠበቅ አለብን። እኛ ደማችን ለግሰን ኢትዮጵያ መቆም መቻል አለባት።
አጠቃላይ ኢትዮጵያን ለማጥፋት የመጣ ጠላት ነው። ስለዚህ ወጣቱ ከሱስም ሆነ ከተለያዩ ድርጊቶች ተቆጥቦ አሁን ላይ አሸባሪውን ኃይል መታገል አለበት እንደ ኢትዮጵያ ማለት ነው ወጣቱ።
የጎንደር ከተማ ወጣቶች ከአሁን በፊት በነበረው የህልውና ዘመቻ ወቅትም የኋላ ደጀን ሆነው ሲያደርጉት ከነበረው ሁሉን አቀፍ አበርክቶት ባሻገር ግንባር ተሰልፈው ሲፋለሙ እንደነበር የቅርብ ጊዜ ትውስታ ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ ማሞ ጎንደር።